ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን እላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። በዛሬው ዜና ቅድሚያ ያደረኩት የቤትኪንግ የኢትዮጵያ ፕሪሚየር ሊግ የጨዋታ ውጤቶችን ነው። የ26ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ስታዲየም መካሄዱን ሲቀጥል ጅማ አባጅፋር ድል ቀንቶታል። ሀዲያ ሆሳዕናን የገጠመው ጅማ አባጅፋር በዳዊት እስጢፋኖስ ብቸኛ ግብ ጨዋታውን 1-0 በሆነ ውጤት አሸንፏል። በዘንድሮ የውድድር ዓመት ዳዊት እስጢፋኖስ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሶስተኛ ግቡን ነው ከመረብ ማሳረፍ የቻለው። ድሉን ተከትሎ ጅማ አባጅፋር በ23 ነጥብ 15ኛ ደረጃ ላይ ሲቀመጥ፣ የዛሬው ተሸናፊ ቡድን ሀዲያ ሆሳዕና ደግሞ በ33 ነጥብ ስምንተኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ ሀዲያ ሆሳዕና ከሰበታ ከተማ እንዲሁም ጅማ አባጅፋር ከሲዳማ ቡና የሚያገናኘውም ይሆናል። በሌላ የሊጉ መርሃ ግብር አጼዎቹ ድል ሲቀናቸው ሰበታ ከተማን የገጠሙት ፋሲል ከነማ በያሬድ ባዬ ብቸኛ ግብ 1-0 በሆነ ውጤት ተጠናቋል። በዘንድሮ የውድድር ዓመት ያሬድ ባዬ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አራተኛ ግቡንም ነው ከመረብ ማሳረፍ የቻለው። አጼዎቹ ሰበታ ከተማ ማሸነፋቸው ተከትሎ ከመሪው ቅዱስ ጊዮርጊስ ጋር ያላቸውን የነጥብ ልዩነት ወደ 3 ነጥብ ማጥበብ ችሏል። ፋሲል ከነማ ከቅዱስ ጊዮርጊስ በ11 የግብ ክፍያ አንሶ ነው ሁለተኛ ደረጃ ላይ የተቀመጠው። ድሉን ተከትሎ ፋሲል ከነማ በ53 ነጥብ ሁለተኛ ደረጃ ላይ ይገኛሉ። የዛሬውን ውጤት ተከትሎ በአንጻሩ ሰበታ ከተማ በ20 ነጥብ 16ኛ ደረጃ ላይ ተቀምጧል። በቀጣይ ሰበታ ከተማ ከሀዲያ ሆሳዕና እንዲሁም ፋሲል ከነማ ከአዳማ ከተማ የሚገናኙም ይሆናሉ። እንግዲህ ዛሬ በባህር ዳር ስታዲየም የተከናወነው የ26ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ የጨዋታ ውጤቶች እነዚህን ይመስላሉ። ወደ ሌሎች ዜናዎቼ ሳመራ እንግዲህ የማገኘው አጫጭር ስፖርት መረጃዎች ወደ እነሱ ነው የማመራው። የአርሴናል የቅድመ ውድድር መርሃ ግብር። የሰሜን ለንደኑ ክለብ አርሴናል የቅድመ ውድድር ዓመት ዝግጅታቸውን በጀርመን፣ አሜሪካና እንግላንድ እንደሚያከናውኑ ሲሆኑ አምስት የአቋም መፈተሻ ጨዋታዎች እንደሚያደርጉ ተዘግቧል። በጀርመን ሐምሌ 1 ከኑረንበርግ ጨዋታቸውን ሲያከናውኑ በአሜሪካ ሶስት ጨዋታዎችን ሐምሌ 9 ከኤቨርተን፣ ሐምሌ 13 ከኦርላንዶ እንዲሁም ሐምሌ 16 ከቼልሲ ጋር ጨዋታቸውን ያከናውናሉ። በኤምሬትስ ካፕ በኢንግላንድ ሐምሌ 23 ከሲቪያ ጋር ጨዋታቸውን እንደሚያከናውኑም ተዘግቧል። አርሴናል ከኑረንበርግ ጋር በጀርመን የመጀመሪያ የአቋም መፈተሻ ጨዋታውን ካከናወነ በኋላ ወደ አሜሪካ በማቅናት ነው ሶስት የአቋም መፈተሻ ጨዋታዎችን ካከናወነ በኋላ በመስተመጨረሻም ከሲቪያ ጋር በኤምሬትስ ካፕ በመግጠም የቅድመ ውድድር ዓመት ዝግጅታቸውን የሚያጠናቅቁ ይሆናሉ። እንግዲህ መድፈኞቹ በቀጣዩ ዓመት በአሰልጣኝ ሚካኤል አርቴታ ስር እንዲሁም በወጣቶቹና ከአዳዲስ ፈራሚዎቻቸው ጋር በመሆን ቀጣዩ ዓመትን የተሻለን በተለይ ደግሞ በዚህ ዓመት አንገብጋቢ የሆነ የአውሮፓ ሻምፒዮንስ ሊግ ማጣታቸውን ተከትሎ ቀጣይ ዓመት እንደሚክሱበት እርግጠኞች ናቸው። ሆኖም ግን ካሁኑ የአቋም መፈተሻ ጨዋታቸውን የሚያደርጉም ይሆናሉ። ፔድሪ አዲሱ የማሊያ ቁጥር። የካታሎኑ ክለብ ባርሴሎና የ19 ዓመቱን ስፔናዊ አማካይ ፔድሪ ጎንዛሌዝ ከቀጣይ ውድድር ዓመት ጀምሮ የማሊያ ቁጥር ለውጥ እንደሚያደርግ ተዘግቧል። ስፔናዊ አማካኝ አሁን ያደርገው የነበረውን የ16 ቁጥር መለያ በመተው ከ2022/23 የውድድር ዓመት ጀምሮ 8 ቁጥር ማሊያ ላይ እንደሚያደርግም ተገልጿል ማለት ነው። ከዚህ በፊት ስፔናዊ ኢኔስታ በዚህ ማሊያ የደመቀበት ሲሆን አሁን ላይ ደግሞ ይህ የላሜሲያ አካዳሚ ውጤት የሆነው ስፔናዊ ፔድሪ ጎንዛሌዝ ቀጣዩ የኢኔስታን era እንደሚያስከትል አስቀጣዩ ተጫዋች ይሆናል ማለት ነው፣ 8 ቁጥርን በመልበስ። የቼልሲ ስፖንሰር። የምዕራብ ለንደኑ ክለብ ቼልሲ ዋነኛ የማሊያ ላይ ስፖንሰር የሆነው ትሪ የተሰኘው የእንግሊዝ የቴሌኮም ተቋም ከሰማያዎቹ ጋር ያላቸውን ውል በይፋ እንደሚቀጥሉ አስታውቋል። ትሪ በሮማን አብራሞቪች ላይ የተጣለውን ማዕቀብ አስመልክቶ ከቼልሲ ጋር ያለውን ውል ለጊዜው ቢያቋርጥም ዛሬ በይፋ ከቼልሲ ጋር ያላቸውን የንግድ አጋርነት ስምምነት እንደሚቀጥሉም ተዘግቧል። ትሪ ከቼልሲ ጋር እስከ 2023 የውድድር ዓመት መጨረሻ ድረስ የሚያቆየው የ sponsorship ኮንትራት ከቼልሲ ጋርም አላቸው። ስለዚህ ከቼልሲ ጋር እንደሚቀጥሉ ነው ይፋ ያደረጉት።
የኪሊያን ምባፔ የ production ተቋም። የፒኤስጂው ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ የ production ተቋም በማቋቋም መመስረቱ በአሜሪካ ካደረገው ተቋሙ ጋር በጋራ ለመስራት መስማማቱ ተገለጸ። የኪሊያን ምባፔ production ዘባር ቫሊ የሚሰኝ ሲሆን መሰረቱ በሎስ አንጀለስ ካደረገው የሆሊውድ ኤጀንሲ WME ስፖርት ጋርም በጋራ በመስራት ከስምምነት ላይ እንደደረሱም ነው የተዘገበው። እንግዲህ ወደ ቢዝነስ ዓለሙም እንደገባ ነው የሚያሳየው ይህ የ23 ዓመቱ ታዳጊ ፈረንሳዊ የፒኤስጂ የፊት መስመር አጥቂ ኪሊያን ምባፔ ማለት ነው። ማንቸስተር ሲቲ ከባርሴሎና። የካታሎኑ ክለብ ባርሴሎና በወረሃ ነሐሴ ከማንቸስተር ሲቲ ጋር በካምፕ ኑ ጋር የገቢ ማሰባሰቢያ ጨዋታ እንደሚያደርጉም ተገለጸ። ባርሴሎና የገቢ ማሰባሰቢያ ጨዋታውን ለማድረግ ያቀዱት ጁዋን ካርሎስ ኡንዚ የተሰኘው የቀድሞው የባርሴሎና ግብ ጠባቂና አሰልጣኝ መታሰቢያ መሆኑ ተገልጿል። በጨዋታው ላይም ገቢ ጁዋን ካርሎስ ኡንዚ ላጋጠመው ALS የተሰኘ የነርቭ ህመም ምርመራ ድጋፍ እንደሚውልም ነው የተዘገበው ማለት ነው። እንግዲህ የቀድሞ የባርሴሎና አሰልጣኝ የነበሩና የቀድሞ በባርሴሎና አሰልጣኝ ስር በነበረበት ጊዜ በፔፕ ጋርዲዮላ ይመራ የነበረው ፔፕ ጋርዲዮላና ዣቪ በካምፕ ኑ የገቢ ማሰባሰቢያ ጨዋታቸውን ያከናውናሉ ማለት ነው። የ2022-23 የእንግሊዝ ፕሪምየር ሊግ የውድድር ዘመን እንግዲህ መርሃ ግብር ይፋ ሆኗል። ሐምሌ 29 የሚጀምረው የዘንድሮ የውድድር ዓመት ተወዳጁ የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብር ይፋ ሆኗል። በዚህም መሰረት በመጀመሪያው መክፈቻ ጨዋታ አርብ ሐምሌ 29 ክሪስታል ፓላስ ከአርሴናል ይጫወታሉ። ቅዳሜ ሐምሌ 30 ፉልሃም ከሊቨርፑል፣ በርንሞዝ ከአስቶን ቪላ፣ ሊድስ ዩናይትድ ከወልቭስ፣ ሌስተር ሲቲ ከብሬንፎርድ፣ ኒውካስል ከኖቲንግሃም ፎረስት፣ ቶተንሃም ከሳውዝሃምፕተን፣ ኤቨርተን ከቼልሲ ጨዋታቸውን ያከናውናሉ። በሳምንቱ መጨረሻ ጨዋታ እሁድ ነሐሴ 1 ሲገባደድ በመጨረሻም ማንቸስተር ዩናይትድ ከብራይተን፣ ዌስትሃም ከማንቸስተር ሲቲ በመጀመሪያው ጨዋታ የሳምንት የሚያደርጉት ጨዋታዎች እነዚህን ይመስላሉ ማለት ነው። ሊቨርፑል በአራት ተከታታይ የውድድር ዘመን በመክፈቻ የሊግ ጨዋታዎችን አዲስ ካደገ ቡድን ጋር የተጫወተ የመጀመሪያው የፕሪምየር ሊግ ቡድን ነው። ከኖርዊች ጋር 2019-20፣ ከሊድስ ዩናይትድ ጋር 2020-21፣ ከኖርዊች ሲቲ ጋር 2021-22፣ ከፉልሃም ጋር ዘንድሮ 2022-23 ጨዋታቸውን ያከናውናሉ። የእንግሊዝ ፕሪምየር ሊግ የ2023-22 የውድድር ዓመት በዓለም ዋንጫ ምክንያት ውድድሩ ሐምሌ 30 ተጀምሮ ግንቦት 20 2015 ፍጻሜውን እንደሚያገኝ ተዘግቧል። በኳታር አዘጋጅነት የሚካሄደው የዓለም ዋንጫ ምክንያት እንግሊዝ ፕሪምየር ሊግ ከህዳር 4 እስከ ታህሳስ 17 2015 ድረስ እንደሚቋረጥም ነው የተገለጸው። የበዓል ሰሞን ጨዋታዎችን ከዓለም ዋንጫ መልስ በእንግሊዝ ፕሪምየር ሊግ ላይ በወርሃ ታህሳስና ጥር 2015 የተጫዋቾች ድካም ለመቀነስ እንደ ከዚህ ቀደሙ ባልሆነ መንገድ ቀጥለው እንደሚካሄዱም ተዘግቧል። በሌላ ዜና ሳዲዮ ማኔ በሴኔጋል። የመርሴዱ ክለብ ሊቨርፑል የፊት መስመር አጥቂ የሆነው የፊት መስመር ተጫዋች የሆነው ሴኔጋላዊው ሳዲዮ ማኔ የእረፍት ጊዜውን ለማሳለፍ ወደ ሴኔጋል ባቀናበት ወቅት በትውልድ መንደሩ ባምቢሌ እግር ኳስ ሲጫወት ታይቷል። ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ በትውልድ መንደሩ ውስጥ ከሚገኙ የእግር ኳስ ተጫዋቾች ጋር አብሮ መጫወቱ ተዘግቧል። በባምቢሌ የተካሄደው የእግር ኳስ ውድድር ሳዲዮ ማኔ ከአልሃጂ ዲዮፍ፣ ፓምፒስ ዴምፓሲስ እናም ባምባይ ዲዮንግ ጋር በጋራ በመሆን ነው ውድድሩን ማዘጋጀቱ የተነገረው። ወደ ዝውውር መረጃዎች ስገባ ከሀገራችን ተጫዋች የሆነው ከአቡበከር ናስር ጀምራለሁ። የማላዊ ክለብ አቡበከር ናስርን የግሉ ለማድረግ ፍላጎቱ ገለጸ። በቤትኪንግ የኢትዮጵያ ፕሪምየር ሊግ ዛሬ ሁለት ግቦችን ትናንትና ይቅርታ ሁለት ግቦችን አስቆጥሮ በ13 ግቦች በከፍተኛ ግብ አስቆጣሪነት የሚገኘውና በዋሊያዎቹ ስብስብ አስደናቂ ብቃቱን ማላዊ ላይ ያሳየው አቡበከር ናስር የግሉ ለማድረግ የማሊ ኒሳን ክለብ ፍላጎት እንዳለው ዛሬ መረጃዎች ወጥቷል። በቀጣይ ውድድር ዓመት ለደቡብ አፍሪካው ማሜሎዲ ሰንዳውንስ ክለብ እንደሚቀላቀል የሚጠበቀው አቡበከር ናስር የማሊ እግር ኳስ ፍላጎት እንዳለው ዛሬ በማህበራዊ ሚዲያዎች ያስነበበ ሲሆን ተጨማሪ መረጃዎችም እንደሚያስነብብ ተዘግቧል ሲል ኢትዮ ኪኮፍ ነው መረጃ ያወጣው። እንግዲህ በአፍሪካ ታላላቅ ክለቦች እየተፈለገ ነው የሚገኘው ይህ የሀገራችን ድንቅ ተጫዋች የሆነው አቡበከር ናስር ቀጣይ ማረፊያው የት ይሆናል? በብዛት እንግዲህ ወደ ማሜሎዲ ሰንዳውንስ ያመራል ተብሎ ነው የሚታሰበው። አሁን ላይ ግን አዲስ ክለብም ፈላጊ ሆኖ ተቀልቅሏል ማለት ነው። ወደ ውጭ የዝውውር መረጃዎች ሳመራ ጋብርኤል ሄሱስ። ማንቸስተር ሲቲ ብራዚል የፊት መስመር ተጫዋች ጋብርኤል ሄሱስን በክረምቱ የዝውውር መስኮት ከውሃ ሰማያዎቹ ጋር የሚለያይ ይሆናል። መድፈኞቹ ዛሬ ከተጫዋቹ ወኪል ጋር የሚነጋገሩ ሲሆን ጋብርኤል ጄሱስን ለማስፈረም ከስምምነት ካልደረሱ ትኩረታቸውን ወደ ሌሎች ተጫዋቾች እንደሚያዞሩም ተዘግቧል። አርሴናል የጋብርኤል ጄሱስን ዝውውር የማይሳካላቸው ከሆነ ትኩረታቸውን በክሪስቶፈር ንኩንኩ ላይ የሚያደርጉ ሲሆን የጀርመኑ ክለብ ከ100 ሚሊዮን ዩሮ በላይ ዝውውር ሂሳብ ከተጫዋቹ እንደሚፈልግም ተገልጿል። ምናልባት ለ100 ሚሊዮን በላይ መፈለጋቸው በአርሴናሎች ዘንድ እንዳይደፈር ያደረገው ይመስላል። በእርግጥ አርሴናሎች እንደዚህ አይነት ተጫዋች እንደዚህ አይነት ደፈር ብለው ገበያ ላይ እስካሁን አላየናቸውም። ኒኮላስ ፔፔ በ72 ሚሊዮን ፓውንድ ካስፈረሙ በኋላ ከዛ ከፍ ያለ ብር እስካሁን አላወጡም። ሲያወጡም ተመልክተናቸው አናቅም ማለት ነው። እንግዲህ ግን አሁን ካለባቸው የአጥቂ መስመር መሳሳት አንጻር እንደዚህ አይነት ገንዘብም ሊያወጡ እንደሚችሉም ነው የሚዘገበው። ማንቸስተር ሲቲዎች ጋብሪኤል ጄሱስን የማይሸጡት ከሆነ ግን ለአርሴናሎች ነገሮች ትንሽ ከበድ የሚሉባቸው ይመስላል ማለት ነው። ቀጣይ ውድድር ዘመን ሊቨርፑል ካልቪን ራምሴን ሊያስፈርም ነው። የመርሴዱ ክለብ ሊቨርፑል ስኮትላንድ የሆነ የመስመር ተከላካይ ካልቪን ራምሴን ከአበርዲን ለማስፈረም ከስምምነት ላይ መድረሱ ተዘገበ። ካልቪን ራምሴ ባሳለፍነው ሳምንት በግል ጥቅማ ጥቅሞች ረገድ ከሊቨርፑል ጋር የተስማማ ሲሆን ተጫዋቹ እስከ 2027 የውድድር ዓመት መጨረሻ ድረስ በአንፊልድ የሚያቆየውን ኮንትራት እንደሚፈርም ነው የተገለጸው። እንግዲህ ሊቨርፑሎች በዝውውር መስኮቱ የነቃ ተሳትፎ ማድረግ ቡድናቸው ባለባቸው ክፍተቶች እየደፈኑ ነው የሚገኙት ማለት ነው። ካሊዶ ኩሊባሊን ወደሚመለከት ዜና ስገባ ካሊዶ ኩሊባሊ ከናፖሊ ጋር የኮንትራት ንግግሮችን አቁሟል። ምክንያቱም ከባርሴሎና የሚቀርብለትን ጥያቄ እየተጠባበቀ በመሆኑ ነው። የጣሊያኑ ክለብ ተከላካዩን ለማቆየት 4 ሚሊዮን ዩሮ ዓመታዊ ደሞዝም አቅርቧል ሲል ጋዜጣ ዴሎ ስፖርት ነው ይህ መረጃ ይዞ የወጣው። ሆኖም ግን ኩሊባሊ አሁን ካለበት የባርሴሎና ያለበትን financial ችግር ምክንያት እንግዲህ እንደዚህ አይነት ስመጥር የሆኑ ተጫዋቾችን ያስፈርማሉ ተብሎ አይታሰብም። ምናልባት ካሊዶ ኩሊባሊ ከኮንትራት ነፃ የሚሆኑበትን አጋጣሚ ፈልገው ባርሴሎናዎች ያንን አጋጣሚ ሊጠቀሙበት ይችላሉ እንጂ እንደዚህ ገንዘብ አውጥተው አሁን ካለባቸው የ financial ችግር ምክንያት ለማስፈረም ትንሽ የሚከብዳቸው ይመስለኛል። በውሰት ውል ለብራዚል ክለብ ተሰጥቶ እየተጫወተ የሚገኘው ብራዚላዊ አማካኝ አንድሬስ ፔሬራ ወደ ማንቸስተር ዩናይትድ ይመለሳል። የብራዚሉ ክለብ ተጫዋቹን በቋሚነት የመግዛት ፍላጎት የላቸውም። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ይህንን አማካኝ ለመሸጥ በራቸውን ክፍት እንደሚያደርጉም ተነግሯል ሲል ፋብሪዚዮ ሮማኖ በዘገባው ይዞ ወጥቷል ማለት ነው። እንግዲህ ማንቸስተር ዩናይትዶች አሁን ላይ አንድሬስ ፔሬራ ከፍላሚንጎ ጋር ያለውን ነገር አለመስማማት ከስምምነት አለመድረሳቸውን ተከትሎ ነው እንግዲህ ወደ እናት ክለቡ ለመመለስ የተገደደው። ኤሪክ ቴን ሃግ ስር እንግዲህ ምን አይነት ነገሮች ይፈጠራሉ? ሆኖም ግን ከቅድመ ውድድር ዘመን በፊት ባለው የዝውውር መስኮት አንድሬስ ፔሬራን ፈልጎ የመጣ ማንኛውም ክለብ ማንቸስተር ዩናይትዶች ለድርድር እንደሚቀርቡም ነው ግልጽ ያደረጉት። ኩኩሬላ ወደሚመለከት ዜና ስገባ ማንቸስተር ሲቲዎች ማርክ ኩኩሬላን ለማስፈረም መክፈቻ ጥያቄያቸውን ለብራይተን ሊያቀርቡ ነው። የመጀመሪያ ጥያቄያቸውን በሚቀጥሉ ቀናት በላቁ ንግግሮች ለመቀጠል ዝግጁ ነው። ኩኩሬላ አሁንም የማንቸስተር ሲቲ ኢላማ ነው። የግራ ተከላካይ መስመሩን ለማጠናከር ፔፕ ጋርዲዮላ የምር ይፈልገዋል ማለት ነው። ተጫዋቹን በደንብ እንደሚፈልገው ነው የተናገረው ሲል ፋብሪዚዮ ነው የተናገረው። ይህም መረጃ እንግዲህ ኩኩሬላ በብራይተን ቤት በተለይ በባለፈው በግራ መስመሩ ላይ እጅግ እጅግ አስደናቂ ነገርን እያሳየ እንደነበረ የምናስታውሰው ነው። በማንቸስተር ሲቲ ቤት ስንመጣ ደግሞ አሌክዛንደር ዚንቼንኮ ብቻ ነው የግራ እግር ትክክለኛ የግራ መስመር ተከላካይ ያላቸው ማለት ነው። ስለዚህ እንደ ካንሴሎና ካይል ዎከርን እያደረጉ በካንሴሎን በተሳሳተ የግራ መስመር ተከላካይነት በማሰለፍ ነው ጨዋታዎችን የሚያደርጉት የነበረው። አሁን ላይ ግን በ squad depth ም ለመጨመር ይመስላል ኩኩሬላን ወደ ኢትሃድ ለማስኮብለል ነው። እንግዲህ ወደ ቀጣዩ እመጣለሁ። ብራይተን ውስጥ ወዳለው ዜና ያሲን ቢዙማንም ከቶተንሃም ጋር ያለው ኮንትራት ያለውን ነገር ከስምምነት ላይ የደረሰ ነው የሚመስለው። ብራይተን እንግዲህ ቀጣይ በባለፈው ባላቸው አቅም ይቀጥላሉ የሚለው ሌላ ጥያቄ ነው። እንግዲህ ኮከብ ኮከብ ተጫዋቾቻቸውን እየሸጡ ነው የሚገኘው። እነ ታሪክ ላምፕቴን በነ ማንቸስተር ዩናይትድ እና ቼልሲም እንደሚፈለጉ እንዳለ ሆኖ ማለት ነው። እዛው ብራይተን ቤት ሳልወጣ ያሲን ቢዙማ ቶተናምን ለመቀላቀል ተቃርቧል። የብራይተኑ ማሊያው አማካኝ እዚህ የቪዝ ቢዙማ ወደ ቶተናም የሚያደርገው ዝውውር ለማጠናቀቅ የሕክምና ምርመራውን በስኬት ማጠናቀቁ ተገልጿል። ቶተናም ለተጫዋቹ ዝውውር 25 ሚሊዮን ፓውንድ የሚከፍሉ ሲሆን በይፋ በቀጣዮቹ ቀናት ቢዙማን ለቶተናም ፊርማው እንደሚያኖር ተዘግቧል። አንቶኒዮ ኮንቴ በክረምቱ የዝውውር መስኮት ኢቫን ፔሪሲችና ፍሬዘር ፎርስተርን ከወዲሁ ማስፈረማቸው ይታወሳል። አሁን ላይ ደግሞ ይህንን ማሊያዊ የመሀል ሜዳ ተጫዋች የሆነውን ያሴን ቢዙማን ለማስፈረም ከጫፍ መድረሳቸው ነው የተዘገበው ማለት ነው። በመጨረሻም ወደ አርሴናል ቤት ዝውውር መረጃ ስገባ አርሴናል የመሀል ሜዳ ተጫዋች ለማስፈረም ከጫፍ ደርሷል። አርሴናል ለፋቢዮ ቪዬራ ዝውውር ከፖርቶ ጋር ሙሉ ለሙሉ ስምምነት ላይ ደርሷል። አርሴናል ያቀረቡት ጥያቄ ቀደም ሲል እንደተዘገበው ተቀባይነት ነው አግኝቷል። የግል ስምምነቶች ተጠናቋል። ተጫዋቹ እስከ ሰኔ 2027 ድረስ የሚያቆየው ኮንትራት ይፈራረማል። ቪዬራ አርብ ላይ የሕክምና ምርመራውን ያደርጋል ሲል ፔድሮ ሴፑልዴን ነው ዜናውን ያረጋገጠው ማለት ነው። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበረ። አሁን ላይ እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። ለዛ እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ።